በሰሜኑ የሀገራችን ክፍል ዳግም ጦርነት ከተቀሰቀሰ ወዲህ ለመከላከያ ሰራዊት የተደረገው የገንዘብ ድጋፍ 3 ቢሊዮን ብር መድረሱን የመከላከያ ሚኒስቴር አስታወቀ። ሚኒስትሩ ዶክተር ቀነዓ ያደታ የተሰባሰበውን ሀብት አስመልክቶ በሰጡት መግለጫ እስካሁን ለመከላከያ ሰራዊት ከተሰበሰበው 3 ቢሊዮን ብር ውስጥ 42 ሚሊዮን ብሩ ከዳያስፖራው ማህበረሰብ የተሰበሰበ መሆኑን ጠቁሞ ከ6000 በላይ ሰንጋዎች፣ ከ10,000 በላይ በግና ፍየል እንዲሁም በርካታ ብር ግምት ያለው ደረቅ ሬሽን በተጨማሪነት ለሰራዊቱ መሰብሰቡን መናገራቸውን ኢዜአ አስነብቧል። የፌዴራል መስሪያ ቤቶችና የመንግስት የልማት ድርጅቶች፣ ክልሎች፣ ከተማ አስተዳደሮች፣ የንግዱ ማህበረሰብና ሌሎች ተቋማት አሁንም ለሰራዊቱ ድጋፍ ያደረጉ መሆኑን ያመለከተው ሚኒስቴሩ ድጋፍ ላደረጉ አካላት ምስጋናውን አቅርበዋል። የጤና ሚኒስቴር ብሔራዊ የኢንፌክሽን መከላከልና መቆጣጠር ፖሊሲ እንዲሁም ስትራቴጂና ፍኖተ ካርታን ስራ ላይ ሊያውል መሆኑን አስታውቋል። ሚኒስቴር መስሪያ ቤቱ ዛሬ ይፋ ያደረገው ሁለት ሰነዶችን ሲሆን አንደኛው አጠቃላይ ማዕቀፉ የሚመራበት ፖሊሲ እንዲሁም ሁለተኛው ደግሞ ለቀጣይ ዓመታት የሚያገለግል ስትራቴጂና ፍኖተ ካርታ መሆኑን ጠቁሞ እነዚህ ሰነዶች የጤና ተቋማትን ከተህዋሲያን ብክለት ለመከላከልና ለመቆጣጠር እንደሚያግዙና ለ5 ዓመታትም እንደሚተገበሩ ገልጿል። ባለፉት ዓመታት ብክለትን ለመከላከልና ለመቆጣጠር በርካታ ስራዎች ተሰርተዋል፣ ውጤትም ተገኝቶባቸዋል ያለው የጤና ሚኒስቴር ነገር ግን እስካሁን ድረስ ሰፊ እቅድ ተይዞና በፖሊሲ ደረጃ ስልታዊ በሆነ መንገድ አለመሰራቱን አመልክቷል። ታዲያ አሁን ላይ 4 ቢሊዮን ብር የሚጠጋ በጀት ያስፈልጋቸዋል የተባሉትን እነዚህን ሰነዶች መተግበር የጤና ተቋማት የሚሰሩ የጤና ሙያተኞች፣ ህመምተኞችና ጠያቂዎችን ከተላላፊ በሽታዎች መከላከልና ቦታውን ደህንነቱ የተጠበቀ ለማድረግ የሚያስችል ነው ብሏል። በሌላ በኩል የሕክምና ተቋማትን ከብክለት ጽዱ ለማድረግ እያጋጠመ ነው የተባለውን የግብዓት እጥረት ከግምት በማስገባት በፖሊሲ እንዲሁም በስትራቴጂና ፍኖተ ካርታው ውስጥ የግብዓት ጉዳይ አንዱ የትኩረት አቅጣጫ መሆኑም ተገልጿል። ወደ ሌላ ዘገባ እንለፍ። የ2013 ትምህርት ዘመን ከፈተናዎቹም ቢሆን ስኬታማ እንደነበር የአዲስ አበባ ትምህርት ቢሮ አስታወቀ። ኮቪድ-19 እና ሌሎች በሀገሪቱ የተፈጠሩ ክስተቶች በመማር ማስተማር ሂደቱ ላይ ጥላ አጥልተውበት እንደነበር ያስታወቀው ቢሮው በከተማ ደረጃ የተመዘገበው የተማሪዎች ውጤት ግን አበረታች ነው ብሏል። የ2013 የትምህርት እቅድ አፈጻጸምና የ2014ን ቅድመ ዝግጅት በተመለከተ ከሚመለከታቸው የትምህርት ቤትና ተቋማት ተወካዮች ጋር በትላንትናው ዕለት ውይይት ያካሄደው ቢሮው በ2013 ለተማሪዎች ምገባና የመማሪያ ቁሳቁስ በመንግስት በኩል በመቅረቡ የተማሪዎችን የክፍል ማቋረጥና የመድገም ምጣኔን ሙሉ በሙሉ በሚባል ደረጃ ማስቀረት መቻሉን ተነግሯል። ከዚህም በተጨማሪ በስነ ምግባሩ የታነጸ ትውልድ ለማፍራት እየተሰራ መሆኑን የጠቀሰው ቢሮ በቀጣዩ ዓመት የትምህርት ጥራትን ለማረጋገጥ የትምህርት ቤቶችን ደረጃ የማሻሻል፣ የመምህራንና አመራሮችን የማስፈጸም አቅም የማሳደግ ስራ በትኩረት እንደሚሰራም አመልክቷል። ከ53 ሚሊዮን ሊትር በላይ የምግብ ዘይት ለአዲስ ዓመት በዓል ለማድረስ እየሰራ መሆኑን የንግድና ኢንዱስትሪ ሚኒስቴር አስታወቀ። ሚኒስቴሩ እንደገለጸው የሀገር ውስጥ የሚመረተውንና ከውጭ የሚገባውን ጨምሮ 53 ሚሊዮን ሊትር የምግብ ዘይት ለአዲስ ዓመት በዓል ለማድረስ የተለያዩ ስራዎችን እያከናወነ ይገኛል። ከውጭ ሀገር በግዢ 24 ሚሊዮን ሊትር ዘይት በመጓጓዝ ላይ ሲሆን በፍጥነት ህብረተሰቡ ዘንድ ለማድረስ እየተሰራ እንደሆነም ተመልክቷል። የአቅርቦትና የፍላጎት ሰንሰለቱን ሚዛን በጠበቀ መልኩ በከፍተኛ ቁጥጥር ተጠቃሚው ጋር ለማድረስ እየተሰራ መሆኑም ተነግሯል። በዚህም የሸማቾች ማህበራትን፣ ዩኒዮኖችንና ሌሎች የንግድ መዋቅሮችን በመጠቀም የዘይት ዋጋ ወደ ነበረበት እስኪመለስ ድረስ ምርቱን ለህብረተሰቡ ለማቅረብ በቂ ዝግጅት ማድረጉንም ሚኒስቴሩ ተናግሯል። በተያያዘ በአዲስ አበባ ከተማ ለዘመን መለወጫ በዓል የምግብ ዘይት አቅርቦትን ለመጨመር እየተሰራ መሆኑን የከተማዋ ንግድ ከተማ ቢሮ አስታውቋል። ቢሮው እንዳለው የምግብ ዘይት የአከፋፋዮች ቢሮ በሚሰጣቸው ድልድል መሰረት ከአምራች ድርጅቶች በመውሰድ ለህብረተሰቡ በፍጥነት ተደራሽ ማድረግ ያለባቸው ሲሆን አስፈላጊውን ክፍያ ለአምራቾች በመክፈል በዓሉ ሳይደርስ ምርቱን ማሰራጨት ይገባልም ብሏል። የአዲስ አበባ ከተማ አስተዳደር ህገወጥነትን ለሚጠቁሙ ዜጎች ማበረታቻ ሊሰጥ መሆኑን አስታውቋል። አስተዳደሩ በፕሬስ ሴክሬታሪያቱ ማህበራዊ ትስስር ገጽ ላይ ባወጣው መረጃ ከመሬት ወረራ፣ ህገወጥ ግንባታ፣ ከአርሶ አደር ይዞታ፣ ከህገወጥ የጦር መሳሪያ ዝውውር፣ ከገንዘብ ማጭበርበር፣ ከሐሰተኛ ሰነድና ከሌሎችም መሰል ጉዳዮች ጋር በተያያዘ ህገወጥ ስራዎችን አይተው ለሚጠቁሙ ዜጎች ማበረታቻ መስጠት የሚያስችለውን ደንብ አውጥቷል። ማበረታቻው በገንዘብ እንደሚሰጥ ያስታወቀው የከተማ አስተዳደሩ መጠኑም የተገኘው መረጃና ያስገኘው ውጤት ላይ መሰረት ያደረገ እንደሚሆን በመጠቆም ደንቡ ይህን ተግባር የሚያከናውን የስራ ክፍል የጥቆማ ማቅረቢያ ማዕከሎችንና በዚህ ተግባራት ላይ የሚሳተፉ ሰራተኞች፣ ኃላፊዎችና ጠቋሚዎች ስለሚኖርባቸው ኃላፊነትና ተጠያቂነት በዝርዝር ማስቀመጡ ተመልክቷል። ማንኛውም ጥቆማ ያለው ዜጋ በነጻ የስልክ መስመር 9977 እንዲሁም በኢሜይልና በአካል ቢሮ ድረስ በመቅረብ ማሳወቅ ይችላል ያለው አስተዳደሩ በከተማዋ እየተስተዋለ ያለውን ህገወጥ ተግባር በጋራ እንከላከል ሲል ጥሪ አቅርበዋል።